ሩሲያ ዓለም ላይ እንደዚህ ሀያል የሆነችበት ምክንያት ምን ይመስላችኋል? ወይም ደግሞ አሜሪካ ብዙ ጊዜ ሩሲያን ማትዳፈራት ወይም የምትፈራበት ምክንያት ምን ይመስላችኋል? እንግዲህ ይህንን ካነሳን ጊዜ ወደ 1942 ይወስደናል። አሜሪካ በ1942 የኒውክሌር መሳሪያ መያዟም ይፋ አድርጋ ነበር። ታዲያ ከ3 ዓመታት በኋላም የጃፓን ከተሞች ላይ ይህንን ቦምብ ስትጥል ዓለም በድንጋጤ ውስጥም ነበር። በወቅቱ ይህንን በመቶ ሺዎች ከፍ ሲልም በሚሊዮኖች ሊያወድም የሚችል ቦምብ ባለቤት አሜሪካ ብቻ ነበረች። ታዲያ ከ4 ዓመታት በኋላም August 1949 ደግሞ ሩሲያ የዓለማችን ሁለተኛዋ የኒውክሌር ቦምብ ባለቤት መሆኗም አሳወቀች። ታዲያ በዚያን ዓለም ለሁለት ተከፍሎ በነበረበት በቀዝቃዛ ጦርነት ወቅት ማለት ነው፣ በተለይ ሁለቱ ሀገራት ከዛሬ ነገ ወደ ጦርነት ሊገቡ ይችላሉ ተብሎም በሚሰጋበት ጊዜ ሩሲያ የኒውክሌር መያዟ ማለት ነው በተወሰነ መልኩ መረጋጋትንም ፈጥሮም ነበር። ሆኖም ግን ብዙም ሳይቆይ በሞስኮ ዘንድ ማለት ነው ሌላ ስጋት ተፈጥሮም ነበር። ይህም ስጋት ታዲያ አሜሪካ አስቀድማ ሩሲያን በኒውክሌር ቦምብ ብትመታትስ የሚል ስጋት ነበር። እንደዛ ከሆነ ደግሞ ነገሩ ሁሉ ያበቃል። ስለዚህ አሜሪካ ቀድማ ሩሲያ ላይ የአቶሚክ ጥቃት ካደረሰች ሩሲያ እስከያዘቻቸው መሳሪያዎቿ ተረት ሆና ትቀራለች። ስለዚህ የሩሲያ የኒውክሌር ጠበብት ለዚህ መፍትሄ ለመፈለግ ለ10 ዓመታት ያህል ቀን ከሌት ማለት ነው ምርምራቸውን መቀጠል ነበረባቸው። ታዲያ ሩሲያን በመጨረሻም በ1985 Dead Hand ወይም ደግሞ Perimeter የተባለ እስካሁን ድረስ ምድራችን ላይ ብቸኛ የተባለውን መሳሪያ ወይም ደግሞ system ፈጠረች። እዚህ ጋር ታዲያ ሩሲያዎች እፎይ ያሉ ማለት ነው። ምክንያቱም ሩሲያ ያድርገውና ሳታስበው በአሜሪካ ጥቃት ቢሰነዘርባቸው፣ መሪዎቿ በጅምላ ቢገደሉ፣ ከተሞቿ በኒውክሌር አረር ነደው እንዳልነበር ቢሆኑ እንኳን ደሟን የሚበቀላት፣ ከተሞቿ በኋላ ላይ እንኳን ጠላቷን መግደል የምትችልበት መሳሪያ በእጇ ያዘች ማለት ነው። ታዲያ ይህ መሳሪያ ያለ ሰው ማጥቃት የሚችል፣ ሩሲያ ያስቀመጠቻቸውን የኒውክሌር ሚሳይሎች ተኩሶ የጎዳባትን የሚጎዳላት መሳሪያ፣ ሌላ ጥቅሙ ደግሞ ጠላት በሩሲያ ላይ ሊወስደው የሚችለው እርምጃ እንዲመረምር፣ ሩሲያ በኒውክሌር ከማጥቃት በፊት ቆም ብሎ እንዲያስብና እጁን እንዲሰበስብ የሚያደርግም ጭምር ነበር። ታዲያ ሩሲያ ለደህንነቷ የሚያሰጋት ጉዳይ በሌለበት ወቅት ማለት ነው Dead Hand ቁልፎች off ሆነው የሚቆዩ ሲሆን፣ ከሀገሪቱ ጋር ውጥረት ውስጥ ገብታ ደህንነቷ አደጋ ላይ እንደሆነ ከጠረጠረች ደግሞ በጠበብቶች የተገነባው system ዝግጁ እንዲሆን on ይደረጋል። እና ይበለውና ሩሲያ እንደገመተች ማለት ነው በኒውክሌር ጥቃት ሲደርስባት ከ10 ደቂቃዎች ውስጥ እነዚህ መሳሪያዎች ማለት ነው ስራ ይጀምራሉ። ኒውክሌር ሲተኮስ የሚታዩ ምልክቶች መመርመርም ይጀምራሉ። ታዲያ ይህ አውዳሚ የሆነው የኒውክሌር መሳሪያ እጅግ አደገኛ ከመሆኑ የተነሳ ማለት ነው የሆነ ሀገር ላይ እንኳን ቢጣል ከፍተኛ የሆነ የመሬት መንቀጥቀጥንም ጭምር ይፈጥራል። ስለዚህ ምድር ላይ ልክ እንደዚህ ሀያል ስትሆኑ ብቻ ነው ጠላት እንኳን ሊያከብራችሁ የሚችለው፣ ልክ እንደ ሩሲያ ማለት ነው። ሩሲያ የምትከበርበት ዋነኛው ምክንያት ይሄ ነው። እንግዲህ ባለፈው ሰሞን አስታውሳችሁ ከሆነ የቀድሞ የሩሲያ ፕሬዚዳንት ዲሚትሪ ሜድቬድ ለትራምፕ ያስታውሱትም ይህንኑ ነበር። ሩሲያ የዚህ system ባለቤት መሆኗ መዘንጋት የለበትም ሲሉ ነበር ያስታወሳቸው። መልካም ቀን።